ሰላም ጤና ይስጥልን ክቡራት የሀበሻ ስፖርት ተከታታዮቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እንነግራችኋለን። በሀገር ውስጥ እንዲሁም በውጭ ሀገራት የተለያዩ መረጃዎችን እያነሳን እንቆያለን። ከምንመለከታቸው ጉዳዮች መካከል የቤቲንግ የኢትዮጵያ ፕሪሚየር ሊግ የትናንትና ውጤቶችን፣ ቀጣይ ጨዋታዎችን እናነሳለን። ከዛ በተጨማሪ ግን በውጭ ሀገራት አሁንም የሳምንቱ መጨረሻ ጨዋታዎች ተጠናቆም አንዳንድ መነጋገሪያ ጉዳዮች አልጠፉም። የማንቸስተር ዩናይትድ ቤት ውስጥ የክርስቲያኖ ሮናልዶ ጉዳይ አንደኛው መነጋገሪያ ጉዳይ ነው። እንዲሁም የአርሰናልን ተጫዋች ግራኒት ዣካን የተመለከተ ጉዳይም እናነሳለን። ከጨዋታዎች መጠናቀቅ ጋር በተያያዘ በራፋ ቤኒቴዝ በኩል ወደ ፕሪሚየር ሊጉ በአሰልጣኝነት ሊመጡ እንደሚችሉ እየተነገረ ይገኛል። የክሪስቶፍ ንኩንኩን ጉዳይም በቼልሲ ቤት እየተጠናቀቀ እንደሚገኝም መረጃዎች ወጥቷል። እነዚህን ጉዳዮች የምንመለከት ነው የሚሆነው። ሌሎች አጫጭር መረጃዎችንም ይዘናል። ፒየር ኤምሪክ ኦባሜያንግና ከትልቁ ሮናልዶ ሉዊስ ናዛሪዮ ዴሊማ ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። በተለይ ተጫዋቹ ስለ ሮናልዶ ያነሳው ጉዳይ አለ። በሚላን አንድ ላይ ተጫውተዋል። በዛ ወቅት ላይ የሮናልዶ ብቃት የነበረበት ተክለሰውነትን የተመለከቱ ጉዳዮችን አንስቷል። ይህም አንደኛው ጉዳይ ነው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ መደረጋቸውን ይቀጥላሉ። በምድቡ ሶስተኛ ጨዋታዎች መካከል የሚጠበቀው የባርሰሎናና የኢንተር ሚላን ጨዋታ በጣሊያን ይደረጋል። በዚህ ጨዋታ ላይ እንግዲህ አንዳንድ ነጥቦች እናነሳለን። ባርሰሎና ምን አይነት አቋም ላይ እንደሚገኝ ባለፉት ጨዋታዎች ላይ እየተመለከተ እንደሚገኝ ይታወቃል። ይህም አንደኛው ጥያቄ ነው። ከዛ ውጪ ወልቭስ በአሰልጣኝነት ማን ሊተካ ይችላል የሚለው እየተጠበቀ ያለ ጉዳይ ነው። ከወደ ስፔን ከሴቪያ አንድ አሰልጣኝ ለማምጣት እንቅስቃሴ ላይ እንደሚገኝም ተሰምቷል። በሌላኛው ጉዳያችን ደግሞ የካዝሜሮንም ጉዳይ እንመለከታለን። ካዝሜሮ የብራዚላዊ ተጫዋች በማንቸስተር ዩናይትድ ዘንድሮ በሊግ ጨዋታዎች ላይ ምን ያክል በደቂቃ በሜዳ ላይ ያሳለፈ፣ እስካሁን ለምን የመጀመሪያ አሰላለፍ ሚና አልተሰጠውም በሚል በርካታ መነጋገሪያ ጉዳዮችን እየተመለከትን የምንገኘው፣ እንዲሁ የቀድሞ ተጫዋቾች ጭምር በሁለት ጎራ ተከፋፍለው እየተነጋገሩበት ይገኛሉ። በዚህ ጉዳይ ላይ በርካታ ሀሳቦችን እያነሳን እንቆያለን። በቻላችሁት ሁሉ አብራችሁን እንድትቆዩ እንጠይቃለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ከዛ በተጨማሪም ቻናላችንን subscribe ያላደረጋችሁ አድማጮቻችን ቻናላችንን subscribe በማድረግ አብሮነታችሁን እንድታሳዩን በድጋሚ እናስታውሳለን። ወደ ቀዳሚው ጉዳዮቻችን እናልፋለን። የቤቲንግ የኢትዮጵያ ፕሪሚየር ሊግ የ2015 የውድድር ዘመን ትናንትናም ሁለት ጨዋታዎችን በባህር ዳር ስቴዲየም ተመልክተናል። በባህር ዳር ስቴዲየም በነበሩ ሁለት ጨዋታዎች ላይ የተመለከትናቸው ጉዳዮች ነበሩ። እያንዳንዱ ቡድን እንግዲህ በእንቅስቃሴ ደረጃ የመጀመሪያው ሳምንት ባለፉት ዓመታት ላይ በተለይ ጨዋታዎች በዲኤስቲቪ መተላለፍ ከጀመሩ በኋላ የተመለከትናቸው አንዳንድ እንግዲህ ትንሽ ዝቅ ያሉ እንቅስቃሴዎች ነበሩ፣ ወይም አጀማመር ላይ የብዙዎች ችግር ነበረ። ሁሉም ቡድን ማለት በሚቻል መልኩ ዝግ ብሎ እንደሚጀምር ስንመለከት ነበረ። እንግዲህ የቤቲንግ የኢትዮጵያ ፕሪሚየር ሊግ ላይ የዚህኛው የውድድር ዘመን አንዳንድ ቡድኖች የተሻለ ጅማሮ እያሳዩ ይገኛሉ። አብዛኞቹ ጨዋታዎች እንግዲህ ገና በደንብ ሞቅ እያለ ውድድሩ ሲመጣ የበለጠ ጠንካራ ፉክክሮችን እንመለከታለን ብለን እናስባለን። ትናንትናም የፕሪሚየር ሊጉ የዚህኛው የውድድር ዘመን የመጀመሪያው ሳምንት የመጨረሻ ጨዋታዎች ሁለት መርሃ ግብሮች ተደርገው ነበር። 7ና 10 ሰዓት እንደተለመደው ባህር ዳር ላይ ተደርጎ ነበር። 10 ሰዓት ላይ የተደረገውን ጨዋታ 83ኛው ደቂቃ ላይ ምንይሉ ወንድሙ ወደ ቀድሞ ቡድኑ በተመለሰበት ጨዋታ ላይ እንግዲህ ግብ አስቆጥሯል። መቻል 1-0 በሆነ ውጤት ሀዲያ ሆሳዕናን አሸንፏል። እንግዲህ በፍጹም ቅጣት ምት ምንይሉ ወንድሙ ነው ብቸኛዋን ግብ ማስቆጠር የቻለው። በዚሁ ሳምንት ላይ ከተደረጉ ጨዋታዎች መካከል አንዱ ነው። የፋሲል ከነማ መርሃ ግብርም ይጠቀሳል። ፋሲል ከነማ 2-1 በሆነ ውጤት ማሸነፍ ችሏል። በፍቃዱ አለሙ ሁለቱንም የፋሲል ግቦች ያስቆጠረ ተጫዋች ነው። ፍቃዱ አለሙ ባለፈው የውድድር ዘመን ጅማሮ ላይ የቡድኑ አጥቂዎች ባልነበሩበት ወደ አልጄሪያ ቀን ነው ሙጂብ ቃሲም ነበር። ከዛ በተጨማሪም ሌላኛው ተጫዋች ደግሞ ኦኪኪ አፎላቢ በመጀመሪያው ጨዋታ ላይ አልነበረም። የመጀመሪያ እድል ተሰጥቶት ሶስት ግቦችን አስቆጥሮ ነበረ። ሃትሪክ፣ የመጀመሪያውን ሃትሪክ የሰራው ባለፈው የውድድር ዘመን ላይ ፍቃዱ አለሙ ነበር። በዚህኛው የውድድር ዘመን ግን የመጀመሪያው ሃትሪክን የሰራው የቅዱስ ጊዮርጊሱ ኢስማኤል ኦሮዋጎሮ ነበር። ትናንትና ግን ፍቃዱ አለሙ ሁለት ግቦችን በማስቆጠር ጀምሯል። 2-1 በሆነ ውጤት ደግሞ ፋሲል ከነማ ማሸነፍ ችሏል። እንግዲህ ይህንን ይመስላል የትናንትና ጨዋታ። ለአዳማ ከተማ ብቸኛውን ግብ አሜ ማህመድ ነው ያስቆጠረው። የቀጣይ የፕሪሚየር ሊግ ጨዋታዎች ይጠበቃሉ። ሶስት ነጥቦችን ያገኙ ቡድኖችን እናነሳለን። እንግዲህ በኢትዮጵያ ፕሪሚየር ሊግ የ2015 የውድድር ዘመን ላይ ኢትዮጵያ ቡና በርካታ ተጫዋቾችን አስፈርሟል። ሌሎችም የሚጠቀሱ ቡድኖች አሉ። ነገር ግን የኢትዮጵያ ቡና ጨዋታ እስካሁን ከተደረጉ ጨዋታዎች መካከል ምንም ግብ ያልተቆጠረበት በ0-0 ውጤት የተጠናቀቀው ብቸኛ ጨዋታ ሆኗል። እንግዲህ በአጠቃላይ በነበሩ ጨዋታዎች ላይ 23 ያክል ግቦችን ተመልክተናል። እንግዲህ በየጨዋታው ከአንድ በላይ ግቦችን ያየንበት ነበረ። ወልቂጤ ከአርባ ምንጭ ወልቂጤ 1-0 አሸንፏል። ባህር ዳር ኢትዮ ኤሌክትሪክን 2-1 አሸንፏል። ኢትዮጵያ መድን ሰባት ግቦችን አስተናግዶ በቅዱስ ጊዮርጊስ 7-1 በሆነ ውጤት የተሸነፈበት ጨዋታ እንግዲህ በርካታ ግቦችን የተመለከትንበት፣ ስምንት ግቦች የተቆጠሩበት ጨዋታ ነበረ። ድሬዳዋ ከተማ ከሲዳማ ቡና ሌላኛው በሁለተኛ ደረጃ እንግዲህ በርካታ ግቦችን ያየንበት ጨዋታ ነበረ። 2-2 በሆነ ውጤት ተጠናቋል። ወላይታ ድቻ ከኢትዮጵያ ቡና ያለ ግብ 0-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ሐዋሳ ከተማ ለገጣፎ ለገዳዲን አስተናግዶ ነበረ። በዚሁ ጨዋታ ላይ ለገጣፎ ለገዳዲ በካርሎስ ዳምጠው ሁለት ግቦች 2-1 በሆነ ውጤት ማሸነፍ ችሏል። ፋሲል ከነማና አዳማ ከተማ ያደረጉትም ጨዋታ በፋሲል ከነማ 2-1 አሸናፊነት መቻል ሀዲያ ሆሳዕናን 1-0 በሆነ ውጤት ማሸነፍ ችሏል። ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ፋሲል ከነማ፣ ለገጣፎ ለገዳዲ፣ መቻልና ወልቂጤ ከተማ እነዚህ ስድስት ቡድኖች በውድድሩ ላይ የውድድር ዘመኑን የመጀመሪያ ሶስት ነጥቦች ያገኙ ቡድኖች ሆኗል። ድሬዳዋ ከተማ፣ ኢትዮጵያ ቡና፣ ሲዳማ ቡና፣ ወላይታ ድቻ አንዳንድ ነጥቦችን አግኝቷል። ሌሎች ደግሞ በሽንፈት ያጠናቀቁ ቡድኖችን ስንጠቅስ አዳማ ከተማ፣ አርባ ምንጭ ከተማ፣ ኢትዮ ኤሌክትሪክ፣ ሐዋሳ ከተማ፣ ሀዲያ ሆሳዕናና ኢትዮጵያ መድን የመጀመሪያ ሳምንት ጨዋታዎቻቸውን በሽንፈት አጠናቋል። ኢስማኤል ኦሮዋጎሮ ሶስት ግቦችን አስቆጥሯል። እስካሁን በመጀመሪያው ጨዋታ እንግዲህ የኮከብ ግብ አስቆጣሪነቱን ከወዲሁ አንድ ብሎ መምራት ጀምሯል። ባለፈው የውድድር ዘመን እስከ ግማሽ የውድድር ዘመን እንግዲህ በጥሩ የግብ ማስቆጠር ሂደት ላይ ነበር። ነገር ግን በጉዳት በሁለተኛው ዙር ላይ ረጅም ጨዋታዎች እንዳለፉት ይታወቃል። ኢስማኤል ኦሮአጎሮ ሶስት ግቦችን በማስቆጠር ጀምሯል። ካርሎስ ዳምጠው ሁለት፣ ፍቃዱ አለሙ ሁለት ግቦችን በማስቆጠር አንድ ብለው ጀምሯል። የቤቲንግ የኢትዮጵያ ፕሪሚየር ሊግ እንግዲህ ቀጣይ የሁለተኛ ሳምንት መርሃ ግብሮች ይጠበቃሉ። እያንዳንዱን ጨዋታዎች በቀጣይ በስፋት እንመለከታለን። ከነገ በስቲያ ረቡዕ ዕለት ጀምሮ የሚደረጉ ጨዋታዎች አሉ። ባህር ዳር ወልቂጤን ይገጥማል። አርባ ምንጭ ከኢትዮጵያ መድን፣ ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ፣ ለገጣፎ ለገዳዲ ከድሬዳዋ፣ ሀዲያ ሆሳዕና ከሲዳማ ቡና፣ አዳማ ከመቻል፣ ኢትዮጵያ ቡና ከሐዋሳ ከተማ የሚያደርጉት ጨዋታ እንግዲህ ይጠበቃል። የኢትዮጵያ ቡና ከሐዋሳ ከተማ ሰኞ ዕለት የሚደረግ ጨዋታ ነው 10 ሰዓት ላይ። ማክሰኞ ደግሞ ህዳር 27 ላይ ወላይታ ድቻ ከፋሲል ከነማ ጨዋታቸውን ያከናውናሉ። አርብ የሚደረገው ጨዋታ የአዳማና የመቻል ጨዋታ ነው። እንግዲህ አርብ ደግሞ 7 ሰዓት ላይ አስቀድሞ ሀዲያ ሆሳዕና ከሲዳማ ቡና ይደረጋል። ሌሎቹ ጨዋታዎች እንግዲህ ከረቡዕ ጀምሮ ይደረጋሉ። የፋሲል ከነማ ጨዋታ በኮንፌዴሬሽን ካፕ ውድድር ላይ ወደ ቱኒዝ የሚያቀናበት ጨዋታ አለ። በዚህም ምክንያት የፋሲል ከነማ ጨዋታ እንግዲህ ትንሽ ገፋ ተደርጎ እንዲደረግ ተወስኗል። ወላይታ ዲቻና ፋሲል ከነማ የሚያደርጉት ጨዋታ በፋሲል የኮንፌዴሬሽን ዋንጫ ምክንያት እንግዲህ በሚያደርገው መርሃ ግብር ምክንያት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ህዳር 27 ቀን የሚደረግ መርሃ ግብር ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን በሴካፋ የ17 ዓመት በታች ውድድር ላይ የተሳተፈ ይገኛል። የመጀመሪያውን ጨዋታ እንግዲህ በሶማሊያ ብሔራዊ ቡድን 1-0 ተሸንፎ ጀምሯል። በአበበ ቢቂላ ስቴዲየም ውድድሩን ኢትዮጵያ እያሰናዳች ትገኛለች። ከ17 ዓመት በታች ውድድሩ እንግዲህ በኢትዮጵያ ብሔራዊ ቡድንና በሶማሊያ መካከል ትናንትና ተደርጎ ነበረ። አብዱላፊዝ ሙሐመድ ባስቆጠራት ግብ 12ኛው ደቂቃ ላይ ጨዋታው ሌላ ግብ ሳያስተናገድበት በዚሁ 1-0 በሆነ ውጤት ተጠናቋል። እንግዲህ ለኢትዮጵያ ብሔራዊ ቡድን እንግዲህ በቀጣይ ጨዋታውን ማሸነፍ የግዴታ የገባበት አጋጣሚ ሆኗል። ምክንያቱም ከምድቡ ለማለፍ የበለጠ አጣብቂኝ ውስጥ ገብቷል። የመጀመሪያ ጨዋታውን በመሸነፍ መጀመሩን ተከትሎ እንግዲህ በአበበ ቢቂላ ስቴዲየም ሌላኛው ጨዋታ ዩጋንዳና ብሩንዲ ያደረጉት ጨዋታ ነበረ። አሌክስ ይጋ 17ና 45 ደቂቃ ላይ ሁለት ግቦችን አስቆጥሯል። አረፋት ኒኮላ እንዲሁም ደግሞ ሪቻርድ ኦኬሎ ያስቆጥሯቸው ሁለት ሌሎች ግቦች ተደምረው 4-0 ውጤት ዩጋንዳ ብሩንዲን ማሸነፍ ችላለች። ውድድሮቹ በቀጣይ ቀናትም ይቀጥላሉ። በስፋት የምንመለከታቸው ነው የሚሆነው። በውጭ ሀገራት ወደምንመለከታቸው ጉዳዮች እንለፍ። ትናንትና በእንግሊዝ ፕሪምየር ሊግ የተደረገ አንድ ጨዋታ ነበረ። ወራጅ ቀጠና ላይ ያሉት በመጨረሻ ደረጃ ላይ የሚገኙት ሁለቱ ቡድኖች የተገናኙበት ጨዋታ ነበረ። ሌስተር ሲቲ በኪንግ ፓወር ኖቲንግሃም ፎረስትን አስተናግዶ ነበረ። ከ23 ዓመታት በኋላ ለመጀመሪያ ጊዜ የኢስት ሚድላንድ ደርቢ የተደረገበት ጨዋታ ነበረ። እንግዲህ በዚህ ጨዋታ ላይ የጄሚ ማዲሰንን አስደናቂ ብቃት ያየንበት ነበረ። በጨዋታው ላይ ሁሉ ነገር ፈጣሪ ሆነው የሌስተር ባለፉት ጨዋታዎችም ላይ የሌስተር ብቸኛ ተስፋ የሚመስለው እሱ ነበረ። ትናንትና ማዲሰን ሁለት ግቦችን አስቆጥሯል። 25 እና 37ኛው ደቂቃ ላይ፣ ባርንስ 27ኛው ደቂቃ ላይ እንዲሁም ደግሞ ዳካ 73ኛው ደቂቃ ላይ ሌላ ግብ አክሎ ፎረስቶች የተሸነፉበት ጨዋታ ሆኗል። በአጠቃላይ እንግዲህ በደረጃ ሰንጠረዡ ላይ ሌስተር ከፎረስት በላይ መቀመጥ የቻለበትን ውጤት አስመዝግቧል። በእርግጥ በነጥብ ደረጃ እኩል ናቸው። በመካከላቸው የ3 ነጥብ ልዩነት ነበር። ያንን ማጥበብ ችለዋል። 4 4 ነጥቦችን ሰብስበዋል። ሌላኛው ወራጅ ቀጠና ላይ የሚገኘው ቡድን ወልቭስ እንደሆነ ይታወቃል። በ6 ነጥቦች። እንግዲህ በቀጣይም የሚጠበቁ ጨዋታዎች ይኖራሉ። ቫሌካኖ እና ኤልቼ ያደረጉት ጨዋታ ላሊጋው ላይ በሪያል ቫሌካኖ 2-1 አሸናፊነት ተጠናቋል። ቬሮና ዩዲኒዜን ገጥሞ ነበረ። በሴሪያው እንግዲህ ዩዲኒዜ አስደናቂ የውድድር ዘመን ላይ እንደሚገኝ ማንሳት ይቻላል። ትናንትናም ቬሮናን 2-1 በሆነ ውጤት ከሜዳው ውጪ በተደረገው ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ እንግዲህ ቤቶ 70ኛው ደቂቃ ላይ እንዲሁም ደግሞ ቢጆል 93ኛው ደቂቃ ላይ የዩዲኒዜን ሁለት ግቦች አስቆጥሯል። 23ኛው ደቂቃ ላይ ዲዮጊ የቬሮናን ብቸኛ ግብ አስቆጥሮ ቬሮና እየመራ ነበረ። ከረፍት መልስ ግን 70ና 93ኛው ደቂቃ ላይ ዩዲኒዜ ሁለት ግቦችን አስቆጥሮ ጨዋታው በዩዲኒዜ 2-1 በሆነ ውጤት አሸናፊነት ተጠናቋል። ደረጃውንም ወደ ሶስተኛ ከፍ ማድረግ ችሏል። ናፖሊ 20 ነጥቦች ያሉት፣ አትላንታ በተመሳሳይ 20 ነጥቦች ያሉት፣ በ1 ነጥብ ዝቅ ብሎ የተቀመጠው ደግሞ ዩዲኒዜ ነው በ19 ነጥቦች። ላዚዮ 17 አለው፣ ኤሲ ሚላን 17፣ ሮማና ዩቬንቱስም እንዲሁ ስድስተኛና ሰባተኛ ደረጃ ላይ ተከታትለው ተቀምጠዋል። ከሳምንቱ መጨረሻ ጨዋታዎች ጋር በተያያዘ እነዚህን ካነሳን ወደ አውሮፓ ቻምፒየንስ ሊግ ጨዋታዎች እንመለሳለን። ነገር ግን በፕሪሚየር ሊጉ ሌሎችም ውድድሮች ላይ ከተመለከትናቸው ጉዳዮች ጋር በተያያዘ አንዳንድ በርካታ ሀሳቦች እየተሰጡ ይገኛሉ። የአንቶኒዮ ኮንቴን ጉዳይ ማንሳት የግድ ይለናል። እንግዲህ በጣም ጠንከር ያለ ትችትን ሰንዝሯል በብዙሃን መገናኛዎች ላይ። እኔ ለእያንዳንዱ ሰው እግር ኳስን ማስተማር የምችል ሰው ነኝ ሲል እንግዲህ ለራሱ ምስክርነቱን ሰጥቷል። አንቶኒዮ ኮንቴ ከአርሰናል ሽንፈት በኋላ የአንቶኒዮ ኮንቴን የአጨዋወት መንገድ፣ በመከላከል ላይ ምርጫውን ያደረገ የአጨዋወት መንገድን በርካቶች ሲተቹት ነበረ። በኤምሬትስ በተደረገው ጨዋታ አርሰናል በጣም በጥሩ ብቃት በጨዋታ ብልጫም ማሸነፍ ችሏል። የፕሪሚየር ሊጉን መሪነቱንም ማጠናከር ችሏል። በዚህ ጨዋታ ላይ እንግዲህ እስከ ረፍት 1-1 በተጠናቀቀው ጨዋታ ላይ አርሰናል የበለጠ ጥሩ እግር ኳስን ቢጫወትም ኮንቴ ግን በደንብ እኛ እድሎችን ያለመጠቀም ነው እንጂ በመጨረሻ እንግዲህ በአርሰናል የግብ ክልል ላይ የኳሶችን ፓሶችን ተሳሳትን፣ ያ ስህተት ደግሞ ዋጋ አስከፈለን እንጂ ጨዋታዎቹ ላይ በርካታ ግቦችን አስቆጥረን የማሸነፍ እድሎች ነበረን ሲልም ተናግሯል። ያለፈው የውድድር ዘመንን የ3-0 ድል አንስቷል። እንግዲህ ስታሸንፍ ብዙ ነገር አይባልም፣ ስትሸነፍ ነው ብዙ ነገሮች የሚወጣው። እንደሚታወቀው እንግዲህ እንግሊዝ ላይ እኔ እንደዚህ አይነት እድሎችን ክፍተቶችን ለተጋጣሚ ቡድን መስጠት እንግዲህ የኔ ቡድን እንደዛ አይደለም፣ ክፍተቶችን አልሰጥም፣ የኔ ቡድን ባህሪ በዛ መልኩ የሚጠቀስ ነው ብሏል። ክፍተቶችን የምትሰጥ ከሆነ በእንግሊዝ እግር ኳስ ላይ 7ና 8 ግቦችን በአንድ ጨዋታ ታስተናግዳለህ። ያ ደግሞ በእኔ እግር ኳስ career ላይ እንዲገጥመኝ አልፈልግም። ያንን እንዳይሆን እንዳይከሰት በዝግ ጨዋታዎች ወይም ደግሞ እድሎችን ለተጋጣሚ ክፍተቶችን፣ ቦታዎችን ከመስጠት ይልቅ በደንብ በጠንካራ መከላከል በመደራጀት መጫወት ምርጫዬን አደርጋለሁ ብሏል። እንግዲህ ከዚህ በፊት በእንግሊዝ አሸንፌያለሁ፣ ለእያንዳንዱ ሰው እግር ኳስን ማስተማር እችላለሁ ብዬ መናገር እችላለሁ ሲል አንቶኒዮ ኮንቴ ተናግሯል። እንግዲህ ከዴጅ ስፔንስ ጋር በተያያዘ በ20 ሚሊዮን ፓውንድ ኖቲንግሃም ፎረስት እንግዲህ የመጣ ተጫዋች ነው። ይቅርታ፣ ከሚድልስብሮ የመጣ ተጫዋች ነው። እንደሚታወቀው በዚሁ በባለፈው የውድድር ዘመን ሚድልስብሮ ላይ በደንብ ተመልክተነዋል። የተጫዋች ፕሪሚየር ሊጉም ላይ በቂ ጊዜን እያገኘ አይገኝም። እቱም በጣም ከፍተኛ ተቃውሞ ስታሰማ ነበር። የቶትናም ደጋፊዎችም ጥያቄ ሲያቀርቡ ነበር። በዚህ ጉዳይ ላይ አንቶኒዮ ኮንቴ ተጫዋቾች፣ ደጋፊዎች፣ ሌሎችም በተመለከተ የሰጠው አስተያየት አለ። በተለይ ደጋፊዎች በእንደዚህ አይነት ጉዳዮች ላይ አስተያየት መስጠት መብታቸው ነው፣ ሊናገሩ ይችላሉ። ነገር ግን ውሳኔዎችን መወሰን የምችለው እኔ ነኝ፣ በየቀኑ ልምምድ ላይ የማየው እኔ ነኝ፣ ዝግጁ አልሆነም ማለት ነው ወደ ሜዳ ካልገባ ሲልም ተናግሯል። እንግዲህ በቶትናም በቀጣይ እንግዲህ ባለፈው የውድድር ዘመን የነበረውን ጉዳይም አንስቷል። በየጨዋታው ላይ የኔ ቡድንም እኔም ቢያስኩት ቡድን ላይ ከሜዳ ውጪ በተለያዩ ጨዋታዎች ላይ ሽንፈትን አስተናግደናል። በፕሪሚየር ሊጉም እንዲሁ በተመሳሳይ ሌሎችም ውድድሮችን አንስቷል። ዘንድሮ በፕሪሚየር ሊጉ እንኳን ከዌስትሃምና ከቸልሲ ጋር ከሜዳችን ውጪ በአቻ ውጤት ነው ያጠናቀቅነው። ስለዚህ ይህንን ነገር ልናስተካክል ይገባል ሲልም ተናግሯል። የአውሮፓ ቻምፒየንስ ሊግ ጨዋታውን በተመለከተ የተሰጠው አስተያየት ነው። ወደ በኋላ ላይ በጨዋታው ላይ ሌሎች ሀሳቦችን እናነሳለን። ከዚህ ውጪ ሌሎች የተነሱ ጉዳዮች አሉ። ለምሳሌ የካዝሜሮ ጉዳይ አሁንም መነጋገሪያነቱ ቀጥሏል። ካዝሜሮ በማንቸስተር ዩናይትድ እንግዲህ ከመጣ በኋላ 70 ሚሊዮን ዩሮ አካባቢ ወጥቶበታል። የ70 ሚሊዮን ዩሮ ካዝሜሮ በዩናይትድ ቤት እስካሁን በፕሪሚየር ሊጉ 82 ደቂቃዎችን የተጫወተው። እንግዲህ በሊቨርፑል ጨዋታ ላይ በሜዳ ላይ ለደጋፊዎች ከተዋወቀ በኋላ ወደ ሜዳ ሲመጣ በመጀመሪያ አሰላለፍ በፕሪሚየር ሊጉ ላይ አልተመለከትነውም። በኤሮፓ ሊግም ላይ እንግዲህ ባለፈው ወደ ሞልዶቫ ዩናይትድ አቅንቶ ሸሪፍን ሲያሸንፍም በተጫዋቹ በሜዳ ላይ ተቀይሮ ነው የገባው። ለምንድን ነው የሚለውን እነ ሪዮ ፈርዲናንድ እየጠየቁ ይገኛሉ። ምን ማለት ነው በሚል ጉዳይ ላይ የተለያዩ ሀሳቦችን እያነሱ ይገኛሉ። ይህንን የአውሮፓ ቻምፒየንስ ሊግ ላይ ከ2 ወራት በፊት ተጫዋቹ እንደሚታወቀው የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ የጨዋታው ኮከብ የነበረ ተጫዋች ነው። በደንብ በዚህ በተከላካይ አማካይ ሚና ላይ የዓለም እግር ኳስ ላይ አሁን ካሉ ድንቅ ተጫዋቾች መካከል በቀዳሚነት የሚጠቀስ ተጫዋች ነው። ነገር ግን ኤሪክ ቴን ሃግ ተጫዋቹን በተቀያሪ ወንበር ላይ ለማስቀመጥ መርጧል። እንግዲህ ሮናልዶ ሲባል ከእድሜ መግፋት ጋር ሊሆን ይችላል። ካዝሜሮን ግን ካልፈለጉት ወይም ደግሞ በዚህ ደረጃ ሊጠቀሙበት ከመረጡ ለምን እስካሁን ያወጡበትን ገንዘብ አወጡበት፣ 70 ሚሊዮን ዩሮ ለምን ወጣበት በሚል ጥያቄዎችን እየተነሳ ይገኛል። ለምሳሌ ሪዮ ፈርዲናንድ የሚያነሳው ጉዳይ አለ። ወደ ዩናይትድ ሲመጡ አንቶኒን እንዲሁም ደግሞ ሌላኛውን ሊሳንድሮ ማርቲኔዝን መጥቀስ ይቻላል። ሊሳንድሮ ማርቲኔዝም አንቶኒም በመጀመሪያ ጨዋታቸው የመጀመሪያ አሰላለፍ ውስጥ ገብተዋል። አንቶኒ ከአርሰናል ጋር የመጀመሪያ ግቡን ሲያስቆጥር በመጣለት ነው ወደ መጀመሪያ አሰላለፍ የገባው። እንግዲህ ሊሳንድሮ ማርቲኔዝ ስህተቶችንም እየሰራ በመጀመሪያዎቹ ጨዋታዎች ላይ እድሎችን ሰጥተውት ነበር። ካዝሜሮ ለምንድን ነው ያንን እድል የማያገኘው ሲል ይጠይቃል ሪዮ ፈርዲናንድ። ሌሎችንም ጉዳዮች በስፋት ያነሳሉ። በዚህ ጉዳይ ላይ እንግዲህ ተጨማሪ ሀሳቦች በቀጣይ ይጠበቃሉ። እንዲሁ ኤሪክ ቴን ሃግን ሌሎች ጫናዎች ሊከቱ የሚችሉ ጉዳዮች አሉ። ከነዚህ መካከል የሮናልዶ ጉዳይ፣ ለምሳሌ ሮናልዶን በተቀያሪ ወንበር ላይ ያስቀመጡት ይገኛሉ። ሮናልዶም እንግዲህ ይሁን ብሎ ቁጭ ብሏል። ከሰሞኑ በዩናይትድ እና የሲቲ ጨዋታ በኋላ የወጡ የተለያዩ ሪፖርቶች አሉ። አካላዊ ቋንቋን የሚያጠኑ፣ የአካላዊ ቋንቋ ላይ እንግዲህ የተለያዩ ትንተናን የሚሰጡ ባለሙያዎች እንግዲህ ተጫዋቹ በጣም frustrate እንዳደረገና በጣም እየተበሳጨ በከፍተኛ ቁጣ እንዳለበት ያሳያል አካላዊ ቋንቋው ይላሉ። ለምሳሌ በዩናይትድ የጨዋታ ላይ 6-3 በተሸነፈበት ጨዋታ ላይ በሲቲ ኤርሊንግ ብራውት ሃላንድ እና ፊል ፎደን ሶስት ሶስት ግቦችን ሲያስቆጥሩ እሱ ሮናልዶ በተቀያሪ ወንበር ላይ ቁጭ ብሎ ነበረ። ሮናልዶ እንግዲህ በተቀያሪ ወንበር ላይ ቁጭ ብሎ የተመለከትናቸው ጉዳዮች ነበሩ። እጁን በደንብ ጭንቅላቱን ሲይዝ ነበረ። ጭንቅላቱን ፊቱን ሲነካካ ነበረ። የፊት ገጽታው እዚህ አገጩን ጭምር እንዲሁ ጉንጮቹን ጭምር በማጨማደድ የተለያዩ ምልክቶችን ሲያሳይ ነበር። በፊቱን በሁለት እጁም ሲሸፍን ነበር። በጣም frustrate እንደሆነ የሚያሳዩ የአካላዊ ቋንቋ ተንታኞች በጣም ተጫዋቹ እየተበሳጨ እንደሆነ የሚያሳዩ ጉዳዮችን ሲያነሱ ነበረ። ያንን በደንብ መረዳት ይቻላል። ከጨዋታው መጠናቀቅ በኋላም ከፍተኛ ጫና ኤሪክ ቴን ሃግ ላይ እየተሰማ ይገኛል። በቀጣይ የሮናልዶ ጉዳይ በመልኩ ሊያበቃ ይችላል። በዩናይትድ ቤት በጥር ተጫዋቹ እንዲለቅ ውሳኔ ላይ ተደርሷል በዩናይትድ አመራሮች በኩል ሲባል ነበረ። እንግዲህ ከትናንትና ጀምሮ የሚወጡ ሪፖርቶች ይህንን ያሳያሉ። ነገር ግን በእርግጥስ ሮናልዶን ዩናይትድ ይለቋል የሚለው በይፋ የሚወጡ መረጃዎችን መመልከት የግድ ይለናል። ሮይ ኪን ማንቸስተር ዩናይትድ ኤሪክ ቴንሃግም ሮናልዶን እንግዲህ አለማክበር ነው። ተጫዋቹን በተቀያሪ ወንበር ላይ ማስቀመጥ፣ ወደ ሌሎች ክለቦች አማራጮች ነበሩት፣ መልቀቅ እየቻለ ተጫዋቹን በተቀያሪ ወንበር ላይ ማስቀመጥ ግን በጣም ክብረ ነክ ነው ለተጫዋቹ ላለው career፣ ለማንቸስተር ዩናይትድ ላበረከተው ጉዳይም የሚል አስተያየቱን ሲሰጥ ነበረ። ይህ ጉዳይ በቀጣይ ቀናትም በርካታ ሀሳቦችን ሊያስነሳ የሚችል እንደሆነ ማንሳት ይቻላል። ከግራኒት ዣካ ጋር በተያያዘ ከጨዋታው መጠናቀቅ በኋላ አርሰናልና ቶትናም ያደረጉት ጨዋታ ላይ ግራኒት ዣካ ግብ አስቆጥሯል። ከረፍት መልስ እንግዲህ በተጫዋቹ ጉዳይ የሚነሱ ጉዳዮች አሉ። በጨዋታው ላይ ወደ መልበሻ ቤት ሲያመሩ በመልበሻ ቤት ለአርሰናል ተጫዋቾች ይቅርታ ጠይቋቸዋል ለሙሉ ስብስብ። ምክንያቱም ደግሞ የመጀመሪያ ግብ ሲቆጠር የኔ ስህተት ነበረበት፣ ያንን ስህተት መቅረፍ እችል ነበረ፣ ስለዚህ ይቅርታ አድርጉልኝ ብሏል። ይህንን የሚያሳየው እንግዲህ የቡድኑ ስሜት ምን ያክል ጥሩ እንደሆነ የሚያሳይ ነው። አሮን ራምስዴል ከጨዋታው መጠናቀቅ በኋላ እኛ ብዙዎች ስለ አርሰናል የዋንጫ ማሸነፍ ወይም ደግሞ በፕሪሚየር ሊጉ ላይ ስለ መፎካከር ያነሳሉ። ነገር ግን እኛ በዛ ደረጃ ስለ ፕሪሚየር ሊጉ ዋንጫ መፎካከር፣ በፕሪሚየር ሊጉ ላይ ስላለን ጉዳይ እያነሳን አይደለም። በየዕለቱ ለማሸነፍ ነው ወደ ሜዳ የምንገባው። በየዕለቱ ማሸነፍ ከቻልን ወደ ጨዋታው ላይ እንግዲህ ለማሸነፍ እንገባለን። የምንሸነፍ ከሆነ ደግሞ እንነጋገራለን፣ ስህተቶችን አርመን በቀጣይ ጨዋታ ለማሸነፍ በድጋሚ እንመጣለን ሲል እንግዲህ ምን ያክል እንግዲህ ጥሩ ስብስብ፣ ጥሩ መንፈስ ላይ እንዳለ የሚያሳይ አስተያየቶች እየተሰጠ ይገኛል። በርካቶች እንግዲህ የጋብሪኤል ጄሱስ እና የዊሊያም ሳሊባ ወደ ቡድኑ መቀላቀል፣ የዚንቼንኮ መምጣት ቡድኑን በእጅጉ እንዳሻሻለው ያነሳሉ። ጥሩ የመሪነት ሚና እንዳለው የጋብሪኤል ጄሱስን እንግዲህ ከቶተንሃም ጋር በጨዋታው መሀል ላይ ግብ ካስቆጠሩ በኋላ ሰብስበው ክብ ሰርተው ሲነጋገሩ ተመልክተናቸዋል። በጨዋታው ላይ ያለውን ክፍተት ለመሙላት ያደረጉት እንቅስቃሴ ነበር። የግራኒት ዣካ በአርሰናል ቤት መቆየትን የተመለከተ ጉዳይ ማንሳት የግድ ይለናል። ከዚህ በፊት ተጫዋቹም በግል እንግዲህ ከ3 ዓመታት በፊት ይላል ከቢቢሲ ጋር በነበረው ቆይታ፣ ከ3 ዓመታት በፊት ወደ ከአርሰናል ለመልቀቅ ሻንጣዬን እቃዎቼን ሰብስቤ አጠናቅቄ ነበረ። በአጋጣሚ እንግዲህ የአርሰናል የአሰልጣኝ ቅያሬ መጥቶ ሚኬል አርቴታ ሲመጣ ከኔ ጋር ቆይና 6 ወር ጊዜያትን ስጠኝ፣ ከዛ በኋላ ደስተኛ ማትሆን ከሆነ ከአርሰናል እንድትለቅ፣ ወደ ሌላ ክለብ እንድትሄድ፣ ወደ ፈለክበት እንድታመራ እኔ ሁሉን ነገሮች አመቻቻለሁ። በእኔ እንድታምን እፈልጋለሁ። ደስተኛ የማትሆን ከሆነ ትለቃለህ አለኝ። እኔም እንግዲህ ከዚህ በፊት ባለቤቴን አማክር ነበረ፣ ጓደኞቼን፣ ቤተሰቦቼን አማክሬ ነበረ ውሳኔ የምወስነው። በዛ ዕለት ግን የሚኬል አርቴታን ያንን ቃል አምኜ በክለቡ ቆይቻለሁ። አሁን ነገሮች በዛ መልኩ አይደለም፣ ብዙ ነገሮች ተቀይረዋል ሲል ይናገራል ግራኒት ዣካ። ግራኒት ዣካ ሌላ በሰጠው አስተያየት ላይ ስለ ጋብሪኤል ማርቲኔሊ አንድ ነገር ያነሳል። የዓለማችን ምርጡ ተጫዋች ለመሆን ሁሉ ነገር ያለው ተጫዋች ነው በሚል ያነሳል። እንግዲህ አርሰናል ጥሩ ስብስብ አለው። ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ጄሱስ ጥሩ ጥምረት ፈጥሯል። እንግዲህ አስደናቂ ጉዞ ላይ እንደሚገኙ ማንሳት ይቻላል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ወደ ሌሎች መረጃዎቻችን ስናልፍ ከክሪስቶፈር ንኩንኩ ጋር በተያያዘ በቼልሲ ለመፈረም ተስማምቷል። እንግዲህ እነ ዳቪድ ኦርነስቲን ጭምር ታማኒ የሚባሉ ጋዜጠኞች መረጃውን ይዘውት ወጥቷል። ክሪስቶፈር ንኩንኩ በቼልሲ ቅድመ ኮንትራት ተፈራርሟል። ባለፈው ወር ላይ የሕክምና ምርመራውን ማጠናቀቁን በዚሁ ሳምንት ላይ እንግዲህ ቢልድ መረጃውን ይዞ ወጥቶ ነበረ። የቼልሲ የሕክምና ቡድን አባል አንድ አባል ብቻ በተገኘበት፣ ነገር ግን ሌሎች የዛው የሌፕዚግ የሕክምና ባለሙያዎች በተገኙበት በጀርመን የሕክምና ምርመራውን አጠናቋል። ቶድ ቦሊ አስቀድመው ሌሎች ፉክክሮችን አልፈለጉም። እነ ማንቸስተር ዩናይትድ፣ ሌሎችም ትልቅ ክለቦች የክሪስቶፈር ንኩንኩን ፈላጊዎች ናቸው። ፒኤስጂም ጭምር። ተጫዋቹ በፒኤስጂ ታዳጊ ቡድን ውስጥ ያደገ፣ ከዛ በኋላ ወደ ጀርመን እግር ኳስ ከመጣ በኋላ አስደናቂ ብቃቱን ባለፈው የውድድር ዘመን ላይ በቻምፒየንስ ሊጉ በትልቅ ቡድኖች ላይም ጭምር ማንቸስተር ሲቲን ሲገጥም ጭምር ጥሩ ብቃትን ያሳየ ተጫዋች እንደነበር ይታወቃል። ክሪስቶፈር ንኩንኩን በተመለከተ የወጡት መረጃዎች የሕክምና ምርመራውን አጠናቆ በቼልሲ ፊርማውን የቅድመ ስምምነት ፈርመዋል። እንግዲህ ከዚህ በኋላ የሚቀረው ቶድ ቦሊ ገንዘባቸውን መክፈል ብቻ ነው ለሌፕዚግ። ተጫዋቹም በቀጣይ እንግዲህ ሮሜሎ ሉካኩ የሚመጣ ከሆነ፣ ፒየር ኤምሪክ ኦባሜያንግ አለ። ሌሎችም በቼልሲ ቤት ያሉ የአጥቂ ስፍራ ተጫዋቾች አሉ። እነማን የበለጠ ሊያተርፉ ይችላሉ የሚለው የሚጠበቅ ጉዳይ ነው። ለምሳሌ ካይ ሃቨርትዝ የበለጠ ችግር ውስጥ ሊገባ የሚችል ተጫዋች ነው። ከዛ ውጪ ሌሎችም ተጫዋቾችን መጥቀስ ይቻላል። ሀኪም ዚያችን እንዲሁም ደግሞ ክርስቲያን ፑሊሲችን መጥቀስ ይቻላል። እነዚህ ተጫዋቾች በደንብ በፕሪሚየር ሊጉ ላይ በቼልሲ ቡድን ሊቸገሩ ይችላሉ። የክሪስቶፈር ንኩንኩ መምጣት ለነሱ ቦታ ሊያሳጣቸው ይችላል። መጥፎ ዜና አድርገው ሊመለከቱት ይችላሉ። ምናልባት በውድድር ዘመኑ ላይ ምርጥ ብቃታቸው ላይ መገኘት የማይችሉ ከሆነ እንደ ችግር ሊታይ የሚችል ጉዳይ እንደሆነ ማንሳት ይቻላል። ሌሎችም የሚጠበቁ ጉዳዮች አሉ። ትናንትና ከሌስተርና ከኖቲንግሃም ፎረስት ጨዋታ በኋላ ሮጀርስ እንግዲህ ትንሽ ጫናው ቀለል ያለላቸው ይመስላል። 10 ቁጥራቸውን ጄሚ ማዲሰንን በተመለከተም ለምንድን ነው የማይጠራበት ምንም ምክንያት የለም በእንግሊዝ ብሔራዊ ቡድን ሲሉም ተናግሯል። ድንቅ ብቃቱን አሳይቷል። ሌሎችም እነ ጋሪ ኔቪል፣ ጄሚ ካራገርም ጭምር አሁን ቦታውን ለ10 ቁጥር ቦታውን በእንግሊዝ ብሔራዊ ቡድን መሰጠት ያለበት ለጄሚ ማዲሰን ነው ሲሉ እየተናገሩ ይገኛሉ። አስደናቂ ብቃቱን ዘንድሮ በፕሪሚየር ሊጉ ላይ እያሳየ ይገኛል። ከነዚሁ ተንታኞች በሰጡት አስተያየት ሌላኛው ጉዳይ ደግሞ ከሃሪ ማጓየር ጋር የተያዘ ነው። በዓለም ዋንጫው ላይ form ን ወይም ብቃትን መልሶ ማግኘት ከባድ ነው። ስለዚህ ጋሬት ሳውዝጌት form ኡን ያላገኘውን ሃሪ ማጓየርን ወደ ዓለም ዋንጫው ይዞ መሄድ ትልቅ እንግዲህ risk ውስጥ ሊከተው ይችላል፣ ሊያስብበት ይገባል በሚል አስተያየታቸውን እየሰጡ ይገኛሉ። ሳዲዮ ማኔ በባየር ሙኒክ እንግዲህ ጅማሮ ጥሩ ነበረ። አራት ግቦችን አስቆጥሮ ነበር በመጀመሪያዎቹ አምስት ጨዋታዎች ላይ። ከዛ በኋላ ግን ተከታታይ ጨዋታዎች ላይ ግብ ሳያስቆጥር ቀጥሎ በዚሁ ሳምንት ሌቨርኩሰንን ባሸነፉበት ጨዋታ ላይ ወደ ግብ አስቆጣሪነት ተመልሷል። እንግዲህ ባየር ሙኒክን በተመለከተ በአውሮፓ ቻምፒየንስ ሊግ ዛሬ ቪክቶሪያ ፕለዘንን የሚገጥሙበት ጨዋታ ላይ ተጫዋቹ ይጠበቃል። በዚሁ ጉዳይ ላይ ደግሞ የሰጠው አስተያየት አለ። የሙኒክ ጅማሮ በጣም ቀላል አይደለም። በፕሪሚየር ሊጉ እንግዲህ 8 ዓመታትን አሳልፌያለሁ በፕሪሚየር ሊጉ ሳውዛምፕተን፣ በሴንት ሜሪ 2 ዓመት፣ በሊቨርፑል ደግሞ 6 ዓመታትን አሳልፌያለሁ። ያ ደግሞ ረጅም ጊዜ ነው። ወደ አዲስ ሊግ ስትመጣ ነገሮች ሁሉ ቀላል አልጋ ባልጋ ላይሆኑ ይችላሉ። ስለዚህ ሊከብዱ ይችላሉ። አጀማመሩ እንግዲህ እንደ አጀማመሩ መጥፎ አይደለም። ለምሳሌ ግብ በማስቆጠር ረገድ እስካሁን አምስት ግቦችን አስቆጥሯል። የግብ ምጣኔው ግን በሚጠበቅበት ደረጃ አይደለም። ነገር ግን አንዳንድ የቀድሞ የሙኒክ ተጫዋቾች ጭምር ጁሊያን ናግልስማንን ይተቻሉ። ምክንያቱም ደግሞ በተጫዋቹ ጉዳይ ላይ የሚያነሱት ሀሳብ አለ። ተጫዋቹ በቡድን ውስጥ በደንብ ተነጥሎ ነው እየታየ ያለው። ስለዚህ የበለጠ ከቡድኑ ጋር ተሳትፎ እንዲኖረውና የተጫዋቹን ሚና የበለጠ ማጉላት ይጠበቃል። ከተጫዋቹ ሙኒክ ማትረፍ ካለበት፣ ተጫዋቹም ያለውን ብቃት ማውጣት ካለበት ያንን አካሄድ መጠቀም አለባቸው በሚል የሚያነሱት ጉዳይ አለ። በሌላኛው ጉዳያችን ከፒየር ኤምሪክ ኦባሜያንግ ጋር በተያያዘ የሚነሱ ጉዳዮች አሉ። በተጫዋቹ ጉዳይ ላይ እንግዲህ ተጫዋቹ ወደ ኤሲ ሚላን አምርቶ እንደነበር ይታወቃል። በኤሲ ሚላን የነበረው ጊዜ በታዳጊነት ይታወቃል። ሮናልዶ ደግሞ በወቅቱ 2007 ላይ ኤሲ ሚላንን የተቀላቀለበት ነበር። ከሪያል ማድሪድ በ8 ሚሊዮን ዩሮ ወደ ኤሲ ሚላን ሲመጣ በጣም ወፍራም እንደነበረ ፒየር ኤምሪክ ኦባሜያንግ ያነሳል። በጉዳዩ ላይ እንግዲህ ከተጫዋቹ ብዙ እንደተማረ ያነሳል። በተጫዋቹ ላይ እምነት እንደነበረው፣ በጣም ትልቅ ተጫዋች እንደሆነ፣ ለሱም ትልቅ አድናቆት እንዳለው ይናገራል። አሁን በቼልሲ እንግዲህ ጅማሮውን አድርጓል ግብ በማስቆጠርም ጭምር፣ እድሜው ግን ሄዷል። ነገር ግን ከትልቁ ሮናልዶ ሉዊስ ናዛሪዮ ዴሊማ ብዙ ነገር እንደተማረ ያነሳል። ገና በታዳጊነቴ ነበር በኤሲ ሚላን ቡድን ውስጥ የነበርኩት። የዓለማችን የምንጊዜ ምርጥ የሚባሉ ተጫዋቾች የነበሩበት እነ ኔስታ፣ ፓውሎ ማልዲኒ፣ ሮናልዶ የነበሩበት ቡድን ነው። እኔ ደግሞ በጣም ታዳጊ ነበርኩ በወቅቱ። ከነሱ ጋር ልምምድ ስሰራ እያንዳንዱ ሙከራዬ በጣም በየጊዜው ለመሻሻል ነው። ከሮናልዶም ብዙ ትምህርቶችን ለመውሰድ ሞክር ነበር ይላል። ከካርሎ አንቸሎቲ ጋር የነበረውን ንግግርም ያስታውሳል። ሮናልዶ ካርሎ አንቸሎቲን ያናገረበትን መንገድ ትልቁ ሮናልዶ ያስታውሳል። ፒየር ኤምሪክ ኦባሜያንግ ምንድን ነው የሚለው? በወቅቱ ሮናልዶ በጣም ወፍሮ ነበረ፣ በ fitness ደረጃው ላይ አይገኝም ብለው ካርሎ አንቸሎቲ ያምኑ ነበረ። ስለዚህ በሚነጋገሩበት ጊዜ ላይ ሮናልዶ አንድ ጥያቄ ያነሳል። እኔ እንድሮጥ ነው ወይስ ደግሞ ግብ እንዳስቆጥር ነው የምትፈልገው ብሎ ካርሎ አንቸሎቲን ይጠይቃቸዋል። አንቸሎቲ ደግሞ ያው ግልጽ ነው፣ ግብ እንድታስቆጥር ነው የምፈልገው ብለው ይመልሱለታል። በቀጣይ ጨዋታ ላይ ሮናልዶ ሁለት ግቦችን ያስቆጥራል። በጣም በአእምሯዊ ጉዳዮች ላይ በጣም ጠንካራ ተጫዋች እንደሆነ ይመሰክራል። ከሱም ብዙ ተምሬያለሁ፣ በጣም ትልቅ ተጫዋች ነው በሚል ይመሰክርለታል። የጋቦናዊ ተጫዋች 33 ዓመቱ ላይ ይገኛል። በባርሴሎና አስደናቂ ጊዜያትን ካሳለፈ በኋላ እንግዲህ አሁን በቼልሲ ቤት እንግዲህ ጥሩ ቆይታ ላይ እንደሚገኝ ማንሳት ይቻላል። በሚቀጥሉት ጊዜያት ላይም የተሻለ ጠንካራ ጊዜን ያሳልፋል ተብሎ ይጠበቃል። ከፎረስት ጋር በተያያዘ ኖቲንግሃም ፎረስት እንግዲህ ዘንድሮ ከአመታት በኋላ፣ ከ23 ዓመታት በኋላ በፕሪሚየር ሊጉ ላይ ተመልሶ በሲቲ ፓርክም ጨዋታዎችን እያደረገ እንደሚገኝ እየተመለከትን እንገኛለን። ነገር ግን ስቲቭ ኩፐር ጫና ውስጥ ይገኛሉ። ራፋ ቤኒቴዝ ደግሞ ስራ ላይ የሉም። ወደ ኖቲንግሃም ፎረስት እንዲመጡ ኢቫንጌሎስ ማሪናኪስ የኖቲንግሃም ፎረስት እንዲሁም ደግሞ በግሪክም የግሪካዊ የኦሎምፒያኮስ ባለቤት ናቸው። ራፋ ቤኒቴዝን ወደ ፕሪሚየር ሊጉ ማምጣት ይፈልጋሉ ተብሎ እየተነገረ ይገኛል። እንግዲህ ስቲቭ ኩፐር ጫና ውስጥ እንደሚገኙ ማንሳት ይቻላል። በእርግጥ በፕሪሚየር ሊጉ ላይ አጀማመራቸው የተሻለ ይመስል ነበር። ነገር ግን በተከታታይ ጨዋታዎች ላይ ሽንፈትን አስተናግደው እስካሁን 4 ነጥቦችን ነው ማግኘት የቻሉት በስምንት ጨዋታዎች። ይህም ደግሞ ቡድኑ የበለጠ እየተቸገረ እንደሆነ የሚያሳይ ነው። 23 ያክል ተጫዋቾችን አምጥተዋል ፎረስቶች። ያ ደግሞ ማለት በፕሪሚየር ሊጉ ላይ በምንም መልኩ በምንም የትኛውንም ዋጋ ከፍለው በፕሪሚየር ሊጉ ላይ መቆየት ላለመውረድ እንደሚጫወቱ ማሳያ ነው። ራፋ ቤኒቴዝ ደግሞ ወደ ፕሪሚየር ሊጉ ወደዚሁ ቡድን ሊመጡ የሚችሉበት እድል እንዳለ በስፋት እየተነገረ ይገኛል። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። የራፋ ቤኒቴዝ መምጣት ምን ያክል ሊቀይረው የሚችለው ጉዳይ ይኖራል የሚለውን በስፋት በቀጣይ ጊዜያትም የምንመለከት ነው የሚሆነው። በዚሁ ወደ አውሮፓ ቻምፒየንስ ሊግ ጉዳዮቻችን እንለፍ። በአውሮፓ ቻምፒየንስ ሊግ ላይ የሚጠበቁ ጨዋታዎች አሉ። መርሃ ግብሮችን እናስታውሳችሁና አንዳንድ ከጨዋታዎቹ ጋር በተያያዘ የሚነሱ ነጥቦችን ነግረናችሁ ወደ መጨረሻ ጉዳዮቻችን እናልፋለን። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ከሚነሱ ጉዳዮች መካከል ዛሬ ጨዋታዎቹን አስቀድመን እናንሳ። አያክስ ከናፖሊ ምሽት 4 ሰዓት ላይ ምድብ 1 ላይ፣ ሊቨርፑል ሬንጀርስን በተመሳሳይ አንፊልድ ላይ ምሽት 4 ሰዓት ላይ በምድብ 1 ጨዋታቸውን ያከናውናሉ። ክለብ ብሩጅ ከአትሌቲኮ ማድሪድ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ፖርቶ እና ባየር ሊቨርኩሰን ጨዋታቸውን ያከናውናሉ። ባየር ሙኒክ ከቪክቶሪያ ፕለዘን፣ ኢንተር ሚላን ከባርሴሎና የሚደረጉ ጨዋታዎች አሉ። ማርሴ ከስፖርቲንግ ሊዝበን፣ ኢንትራ ፍራንክፈርት ከቶተንሃም ሆትስፐር ጨዋታቸውን ያከናውናሉ። በምድብ 1 እንግዲህ ሊቨርፑል በናፖሊ ተሸንፏል። ናፖሊ 6 ነጥቦች አሉት። ሊቨርፑል፣ አያክስ አምስተርዳም 3 3 ነጥቦችን ይዟል። እንግዲህ ሬንጀርስ የሞት ሽረት ትግሉን የሚያደርግበት ጨዋታ ነው ከሊቨርፑል ጋር። ምክንያቱም የሚሸነፍ ከሆነ ወደ አውሮፓ ቻምፒየንስ ሊጉ ቀጣይ ዙር ለማለፍ ነገሮች እንግዲህ የሚያበቁ ነው የሚሆነው። ሶስተኛ ጨዋታውን የሚያደርገው በእርግጥ ቀጣይ ሶስት ጨዋታዎች ቢኖሩም በጣም ከባድ ነው የሚሆንበት። ስለዚህ ሊቨርፑልን ለማሸነፍ ወደ ሜዳ ይገባል፣ ወደ አንፊልድ ይመጣል ተብሎ ነው የሚጠበቀው። ቢያንስ አንድ ነጥብ ለማግኘት ወደ ሜዳ ይገባል። ለሊቨርፑል ደግሞ የበለጠ ውጤቱን ለማግኘት ሶስት ነጥቡን በመሰብሰብ እንግዲህ ድሉን ለማስፋት ወደ ሜዳ የሚገባበት ጨዋታ ነው። ምድብ 2 ላይ ክለብ ብሩዥ 6 ነጥቦች አሉት፣ ሳይጠበቅ የምድቡ መሪ ሆኗል። አትሌቲኮ ማድሪድ 3 ነጥቦች አሉት። ፖርቶ ምንም ነጥብ የለውም። ባየር ሌቨርኩሰን በተመሳሳይ 3 ነጥቦች አሉት። ስለዚህ ክለብ ብሩዥ እና አትሌቲኮ ማድሪድ የሚያደርጉት ጨዋታ ይጠበቃል። ባየር ሌቨርኩሰንም ከፖርቶ ጋር የሚደረገው መርሃ ግብር የሚጠበቅ መርሃ ግብር ነው። ባየር ሙኒክ፣ ባርሰሎና፣ ኢንተር በሚገኙበት ምድብ ሙኒክ ሁለቱንም ባርሰሎናንም ኢንተር ሚላንን አሸንፎ ምድቡን እየመራ ይገኛል። ነገር ግን ቪክቶሪያ ፕለዘንን ያሸነፉት ሁለቱም ባርሰሎናና ኢንተር ሚላን ዛሬ ምሽት ጨዋታቸውን ያደርጋሉ። በባርሰሎና በኩል ጁሊየስ ኮንዴ፣ ሮናልዶ አራውሆ በጉዳት ምክንያት ከስብስቡ ውጪ ናቸው። በጉዳት እየታመሰ የሚገኘው ባርሰሎና ኢንተርን ወደ ጣሊያን አምርቶ የሚያደርገው የሚገጥምበት ጨዋታ ይጠበቃል። ኢንተር ሚላን ማሸነፍ የግድ ይለዋል። በባርሰሎና ሜዳ ነገሮች ሊከብዱት ይችላሉ። በቀጣይም የመልሱ ጨዋታ የሚሆነው በባርሰሎና ሜዳ ስለሆነ ስለዚህ ሁለቱ ቡድኖች የሚያደርጉት ጨዋታ የምድቡን የማለፍ ጉዳይ እንደሚወስነው ማንሳት ይቻላል። ምክንያቱም አብዛኞቹን የቪክቶሪያ ፕለዘንን ጨዋታዎች ሁሉም የምድቡ ቡድኖች ሊያሸንፉ እንደሚችሉ ማንሳት ይቻላል። ሙኒክ ደግሞ ሁለቱንም ቡድኖች እንግዲህ ማሸነፍ ችሏል። በቀጣይ ምናልባት ከሁለቱ አንዱ ሄዶ በሜዳው ኢንተር ሚላን ሲገጥም ወይም ደግሞ በኑካምፕ ባርሰሎናን ማሸነፍ የሚችል ከሆነ የምድቡ ቀዳሚ ሆኖ ማለፍ የሚችልበትን እድል ያረጋግጣል። ስለዚህ ያ በጣም ቀላል ነገር ሊሆን ይችላል። ከዛ ውጪ ስፖርቲንግ ሊዝበን እና ቶትናም በሚገኙበት ምድብ ሊዝበኖች በ6 ነጥቦች እየመሩ ይገኛሉ። ቶትናምና ፍራንክፈርት 3 3 ነጥብ አላቸው። ስለዚህ የቶትናምና የፍራንክፈርት ጨዋታ ዛሬ ይጠበቃል። በስፋት በቀጣይ ጊዜያትንም የምንመለከታቸው ጉዳዮች ናቸው። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል አንደኛው ጉዳያችን የጎንዛሎ ሂጉዌን ጉዳይ ነው። ከበርካታ ዓመታት በኋላ እንግዲህ 17 ዓመታትን በእግር ኳስ አሳልፏል። 782 ጨዋታዎችን አድርጎ 361 ግቦችን አስቆጥሯል። 14 ትልልቅ የሚባሉ ዋንጫዎችን ማሳካት ችሏል። እንግዲህ የውድድር ዘመኑ በሜጀር ሊግ ሶከር 2002 ላይ ሲጠናቀቅ እግር ኳስን አበቃለሁ፣ ከእግር ኳስ እሰናበታለሁ ብሏል። እንግዲህ ወደ ሜጀር ሊግ ሶከር አምርቶ ጥሩ ጊዜን ሲያሳልፍ ነበረ። በሪያል ማድሪድ ከዛ ከሪያል ማድሪድም በተጨማሪ ሌሎችንም ትልልቅ ክለቦች ቼልሲ መጥቷል በውሰት፣ በኤሲ ሚላን በውሰት አሳልፏል። ከዛ በተጨማሪ በናፖሊ አስደናቂ ጊዜያትን ያሳለፈበት የውድድር ዘመን ወደ ዩቬንቱስ በ90 ሚሊዮን ዩሮ እንዲዘዋወር አድርጎት ነበረ። በዩቬንቱስ ያልተሳካ ጊዜን አሳልፏል ማለት ይቻላል ከወጣበት ገንዘብ አንጻር። ነገር ግን በሚቀጥሉት ጊዜያት ላይ እንግዲህ ተጫዋቹ ወደ አሰልጣኝነት ሊመጣ የሚችልበት እድል ሊኖር ይችላል። ነገር ግን ከእግር ኳስ በቃኝ ብሏል። ከ782 ጨዋታዎች ከ361 ግቦች በኋላ 14 ትልቅ ዋንጫዎችን አሳክቶ በእነዚህ ትልቅ ክለቦች በአርጀንቲና ብሔራዊ ቡድን ግን ጥሩ ታሪክ የለውም። በርካቶችም የጥላቻ ምክንያት አድርጎታል። በተለይ 2014 final ላይ የሳታቸው ንጹህ አጋጣሚዎች፣ ከማኑኤል ኒውየር ጋር ተገናኝቶ ያመከናቸው ኳሶች በተጫዋቹ ላይ እንግዲህ ጥላቻ እንዲኖር ያደረጉ አጋጣሚዎች እንደነበሩ ማንሳት ይቻላል። ከዛ ውጪ አንድ ጉዳይ ላንሳና አጠናቅቃለሁ። አርጀንቲና ፕሪሜራ ዲቪዥንን ማንሳት የግድ ይለናል። 10 ያክል ጨዋታዎች ይቀራሉ። እንግዲህ በቀጣይ 10 ጨዋታዎች ደግሞ ከአንደኛ እስከ 10ኛ ያሉ ቡድኖች በሙሉ ዋንጫውን ማንሳት የሚችሉበት እድል አለ። እንግዲህ ቦካ ጁኒየርስ 42 ነጥቦችን ይዞ እየመራ ይገኛል። ከዛ በተጨማሪ አትሌቲኮ የሚባል ሌላኛው ቡድን 41 ነጥቦች አሉት። ሬሲንግ ክለብ 40 አለው። ኡርካን በ37 ነጥቦች ይከተላል። ከዛ በተጨማሪ ስድስተኛ ደረጃ ላይ የሚገኘው የቦካ ጁኒየርስ የረጅም ጊዜ ተፎካካሪ ሪቨር ፕሌትም ይገኛል። አርጀንቲኖስ ጁኒየር ሌላኛው ቡድን ነው። ሌሎችም እነ ኒውልስ ኦልድ ቦይስ የሊዮኔል ሜሲ የመጀመሪያ ቡድን ጨምሮ 32 ነጥቦች አሉት። በእነዚህ 10 ጨዋታዎች እንግዲህ 10 ነጥብን ማጥበብ የሶስት ጨዋታ ልዩነት ነው። በእያንዳንዱ ቡድን ከአንደኛ እስከ 10ኛ ያሉት ቡድኖች በሙሉ ዋንጫ የማንሳት እድሎች አሏቸው። ይህ ደግሞ ነገሩን አስገራሚ አድርጎታል። እንግዲህ የአርጀንቲና ሊግ የመጨረሻ ጨዋታዎች ደግሞ በቀጣይ የሚጠበቁ ነው የሚሆነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለዛሬ ያዝንላችሁ ይህንን ይመስል ነበር። አበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። በየዕለቱ አዳዲስ ጉዳዮችን፣ ጥሩ ጥሩ ስፖርታዊ መረጃዎችን ይዘን የምንመጣ ነው የሚሆነው። በቻላችሁት ሁሉ አብራችሁን ስለነበራችሁ ከልብ እናመሰግናለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።